ልጄን አግኝቼ መድኃኒቴን እንዴት አይሻልም?
አዎ ጽናት ጎበዝ ልጅ ናት። ተምራ ዶክተር እንደምትሆን አልጠራጠርም።
አዎ እሆናለሁ።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
ደሞ ነጋለን፣ እንደ ልባችን ልንቦርቅ ነው።
እንዴ ዳዊት፣
ግን ኪራ እንደው ከገጠር ስትመጣ እንደው ነገር ይዘልን ብትመጣ።
እሺ ምን ላምጣላችሁ?
ሰኒ ምን እያደረግሽ ነው? ማን ነው እሱ? ትናንትና የመጣ ሰው እኮ ነው። ማንን ነው ቀድመሽ ያወቅሽው? ማን ነው ያሳደገሽ?
እንዴ ቆይ ምንድን ነው ልፋትሽ ፍሬ አፍርቶ እሷ ባል እንዲኖራት አትፈልጊም? ቆይ ምንድን ነው ሀሳብሽ? ሰኒ ሰኒ፣ ቤተሰብሽን መረጥሽ አይደለም? እኔም የእናቴን ህልም እከተላለሁ። እሺ?
ከማን ጋር እያወራሽ ነው?
ከክብሮም ጋር።
ምን ሆነ?
ሄደ እኮ።
የት?
Hello፣ ወይ ክብሮም፣ ቆይ እህቴ ትተኛና ወጥቼ አገኘሃለሁ። ስላልተኛች ነው።
ቆይ ለምን የእንቅልፍ መድኃኒት አይሰጠሽም እና አስተኝተሽኝ አትሄጂም? በጣም ላላልኩልሽ መሰለኝ። እኔ እኮ ብዙ ነገሮችን አይቼ እንዳላየም አልፍሽ አድገሻል፣ ብዙ ነገሮችን በራስሽ መገንዘብ ትችያለሽ ብዬ ነው።
ምን መሰለሽ እህቴ፣ ሰው ሁሉ እኮ አንድ አይነት አይደለም።
ዝም በይ። ገና 2 አስርት ዓመታትን ቆጠርኩ ብለሽ ነው ለእኔ ስለ ህይወት ለማስረዳት እየሞከርሽ ያለሽው?
እሺ ይቅርታ።
ይቅርታሽን አልፈልገውም። አሁን የምፈልገው አንድ ነገር ብቻ ነው።
ምን እህቴ?
ውሳኔሽን። በቃ እንደማትፈልጊው ንገሪውና ሰላማዊ ህይወታችንን እንኑር።
ያንን ማድረግ አልችልም።
ለምን?
ምክንያቱም እንዋደዳለን።
ፍቅር ፍቅር ስትይ ስትናውዢ እንደኔ እንደ እግር እሳት ስትንገበገቢ ትኖሪያታለሽ። ብልጥ ሰው ከሰው ስህተት ነው እሺ የሚማረው።
እህቴ ላስረዳሽ። ቆይ።
That's enough። ውሳኔሽን ብቻ አሳውቂ።
ምናለ አንዴ እንኳን ብትረጂኝ።
አሁን ለሰኒ ምን ብዬ ነው የምነግራት? ደግሞ የውጭ process ኡ በአጭር ጊዜ መሳካቱ እኮ ነው ግራ የሚያጋባው። ብቻ እስኪ ትምጣና የሚሆነውን አብሮ ማየት ነው። ሰኒ እንዴት ነሽ? መቼም በሰላም አይደለም ያረፈድሽው?
አዎ ብትለኝም ለምን እንደቆየው ታውቀዋለህ።
ለምን እንዳይኮረፍሽው?
ብታይ ከእህቴ ጋር ምንም ልንስማማ አልቻለም። እኔ ምላትን አንድም አታዳምጠኝም።
እህትሽ እኮ ለአንቺ አስባ ነው። ምን ሆነሽ ነው? ግን ቢሆንም ደግሞ እሷም ታበዛዋለች።
እሷም እኮ ስለምትወደኝ ነው እንዴ። እሷም እኮ በቀድሞ ህይወቷ እንደኔ ሰው ታምን ነበር። ግን ምን ያደርጋል ብቻዋን ለዚህ ዓለም ጥሏት ሄደ እንጂ።
እሷም ብትሆን ለአንድ ሰው ብላ ሁሉንም ወንድ በአንድ አመለካከት መጨፍለቅ ነበረባት ታዲያ።
እሱማ ልክ ነህ እኮ፣ ግን እህቴ መጥፎ ሰው አይደለችም። እሺ
አንድ ነገር ልነግርሽ ፈልጌ ነበር።
ተው ክብሮሜ፣ የሚያበሳጭ ነገር ከሆነ እንዳትነግረኝ። እኔ ለራሴ ከቤት ተበሳጭቼ ነው የወጣሁትኝ።
እንትን በቃ ወይ ካፌ ቁጭ ብለን እናውራ።
በቃ እሱ ይሻላል።
ጽዮን፣ ጽዮን።
አቤት፣ ጠራኸኝ?
አዎ ጠርቼሻለሁ። እስኪ ቁጭ በይና እናውራ። ይኸውልሽ ጽዮን፣ ሰሞኑን ቅርርባችን ልክ አልነበረም እና ስለ እሱ እንድናወራ ፈልጌ ነበር።
እንዴ አልገባኝም።
ይኸውልሽ ጽዮን፣ ሰሞኑን ቅርርባችን ልክ አልነበረም እና ለእሱ ይቅርታ ልጠይቅሽ ፈልጌ ነበር።
ይቅርታህን ተቀብያለሁ።
በቃ ከአባ ጋር አውርተን ነበር እና ልክ እንዳልነበርኩኝ አውቄያለሁ። ግን ይኸውልሽ አሁንም ብትሄጂ ደስ ይለኛል።
አዎ ላለምዬ ስል እቺን ወር መቻል አይከብደኝም።
እና ትቆያለሽ እዚህ?
የዛሬው ለውጥ ግን እንዴት ነው?
ይኸውልሽ ዝም ብለሽ ብቻ የምትታዘዥው ነገር አድርጊ እሺ? አሁን ውጭ እጠብቅሻለሁ።
እንደዚህ በቀላሉ ትቀየራለህ ብዬ አላሰብኩም ነበር።
አንሺው። በጣም ጥሩ። ጭራሽ ስልክ አታነሺ።
የት ልትሄጂ ትችያለሽ? የት ልትሄጂ ትችያለሽ? አዎ ቅዱስ፣ እሱን አውቀዋለሁ፣ እሱን አውቀዋለሁ። Hello፣ እንዴት ነህ ቅዱስ? ሰኒ የምትሄድባቸውን ቦታዎች ታውቃለህ እንዴ? እሺ፣ ቤት ነው። ምን ነው በጣም ሩቅ ነህ እንዴ? እባክህ በጣም አስቸኳይ ነው። ተጋጭተን ነው የወጣችሁ። እሺ ና፣ እጠብቅሃለሁ። አዎ፣ እሱ ይምጣና የጎረምሳሽን ቤት ያሳየኛል። ውይ ሰኒ ውይ!
ሄዱ መች ነው ወደ ቤት የምንሄደው?
ወይ
ኧረ እኔ እዚህ ሰለቸኝ።
አሁን ቅያሪ ልብስ አምጥተሽልኝ መች ነው የምንሄደው ትይኛለሽ?
አቦ ለካ እዚህ ነው የምንቆየው።
እንዴት ናችሁ?
ቲና የት ነው ጥለሽኝ የጠፋሽው?
አሁን እኮ የሚያስጨንቀኝ ሰው የለም። ስለዚህ ወጣ ብዬ ፈታ ልበል ብዬ እኮ ነው።
እንዴ ያቺ ጨለል ነበረች እንዴ የምታስፈራራሽ?
ቀላል ታስፈራራኛለች። ስታያት ቀላል ሰው አድርገሻታል። በጣም ከባድ ሰው ናት።
እውነት ነው እሱማ። እኔን ራሱ ምንም ሳላረጋት አይደል እንደዛ ማስታሰቃየኝ የነበረው።
አንቺንማ ይሄኛው ሞኝነትሽ ገና እንደ በግ ተዘቅዝቀሽ ነው የምትገፈፊው።
እባክሽ በዚህ ሰዓት ሞኝነት አያስፈልግም። እንደው በተቻለ አቅም ብልጥ ለመሆን መሞከር ነው።
ኧረ እስኪ አንቺ ንገሪልኝ። እኔ ብመክራት ብዘክራት ይኸው አልሰማ ብላኛለች።
እባክሽ እኔ ለራሴ አላቅም እንኳን እሷን ለመክራት ወይ መምከር።
ወይኔ ክብሮም፣ ይሄኔ ተቀይማኝ ነው የሚሆነው።
እንደ ኧረ በእናትሽ normal ነው። ያው የእህትሽን ማምጣት ባታውቅም ግን አትቀይምሽም፣ ትረዳሻለች።
እንዴ እህቴ እኮ ባለፈው ሆስፒታል መታ ነበረ።
ማለቴ ያው እህትሽ አንቺን መቼስ እንደ ሕፃን ልጅ የት ወጣሽ የት ገባሽ አትልሽም ብዬ ነው።
እሱስ ልክ ነህ። እንደኔ አይነት እህት ያለው ሰው የለም አይደል?
አለ፣ ግን ደግሞ የአንቺ እህት በጣም በዛ እንዴ። አንቺን ከመጥቀም አልፎ እኮ ወደ ጉዳት ሄደ።
እሺ በቃ ርዕስን ቀይር።
ይልቅ ቅድም ልንገርሽ ያልኩሽ ልንገርሽ።
ንገረኛ። ወይኔ ጉዴ! ዛሬ መጨረሻ ነው በቃ። ስልኬን ሳይላይ ለካ silent አድርጌዋለሁኝ።
ምነው ደውላ ነበር?
ለዛውም 140 ጊዜ ነው።
140 ጊዜ።
አሁን ቁጥሩን ተውና በቃ እንክፈልና እንሂድ።
ሰኒ ከረሳሹ ላስታውስሽ እንዴ ምግቡን አልበላ ነው።
በቃ ሌላ ቀን እንበላለን።
ሰኒ ለምንድን ነው ቆይ ስለ እህትሽ ብቻ እየጨነቀሽ ያለው እንዴ? እኔስ?
አይደለም ክብሮም፣ እኔ ሌላ ጸብ አልፈልግም። በቃ እንሂድ።
አረ በዛሬው ቀን እንኳን ከጎኔ ሁኚ።
ቢያንስ እኮ አንተ ትረዳኛለህ።
ሰኒ እኔ የምነግርሽ ነገር አለ፣ ግን መጀመሪያ ምግቡን እንብላ እባክሽ።
እሺ።
በቃ ውስጥ እንግባ።
ቀስ ጥበቃዋ እየመጣች ነው። ወይኔ ኒና፣ ምን ሆነ ነው?
ከልጅነት ጀምሮ እንደዚህ ጫካ ሳይ እፈራለሁ።
ቆይ አንተ ምንድን ነው ይሄን ጫካ ጫካ የሚለውን ቃል ምላስ ላይ ተነቅሰዋል እንዴ?
አልተነቀስኩትም፣ ግን እኮ እንዲህ ዝም ብዬ ሳይሽ ከሆነ የደስ ደስ እኮ አለሽ።
እንዴ?
ግን ችግሩ ኪያ እንዴት ነሽ?
ምንድን ነው ዘለ የተጠመጠምክባት?
አንቺ ደግሞ እኮ ልጠመጠም ነበር፣ ግን ይሄ ሽቦ እንዴት ያስጠጋል? አያስጠጋም እኮ። እንዴት ነሽ?
ምን እየሆንክ ነው?
እርቅ አውረድን አይደል እንዴ? ለእርቁ ብዬ እኮ ነው።
አሀ ጭራሽ ተጣልታችሁልኛል።
እስቲ ብር እንዳይመታሽ በሩን እንኳን ዝጊው ቢያንስ።
ቆይ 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 ልወጣ እኮ ነው።
እንዴ ወዴት ነው?
ምን ነው ምቱ ናፈቀ እንዴ?
አሀ ጭራሽም ተመታልኛል። እኔ የምለው ቆይ ምን ነበር ያጋጫችሁ?
ንፋስ ንፋስ ነው ያጋጨን።
ኦ ንፋስ። እሺ እሷንስ ንፋስ መጥቶ አንሳፈፋት ይባል። ቆይ አንተ ምን አውሎ ንፋስ ነው ያንሳፈፈ? ምን አንሳፈፈ?
ጫካ ራስ ነገር ነሽ። እሺ እንደው ይሄን ሳልነግርሽ አላልፍም።
ኧረ ምን ይመስላል ሮቶ ምን ልበለው? ዛሬማ በቀላሉ አልለቀም። እኔ ጫካ ራስ።
አጠራርሽ ልክ አይደለም። እኔ እኮ የግልሽ ሹፌርሽ አይደለሁም።
ሰውዬ ብር ልክፈልህ አልኩ፣ አልፈልግም አልክ።
እኔ ገንዘብ አልፈልግም። ለሰኒ ካለኝ ክብር የተነሳ ነው ስትጠሪ የምመጣው።
ይኸውልህ ሰውዬ፣ አሁን እህቴ የምትገኝበት ቦታ ሁሉ ውሰደኝ።
እሺ ባያገባኝም ግን እያረግሽ ያለሽው ነገር ለሰኒ ልክ አይደለም።
እና ካላገባትዋ ለምን ስለማያገባ ነገር አስተያየት ትሰጣለህ?
ቆይ ለምንድን ነው እንደዚህ ከሰው ተቃራኒ ሆንሽው?
ምክንያቱም ተመሳሳይ በሆናችሁም ስላልጠቀማችሁኝ ነው።
ቆይ ሱራፌል እኮ አንድ ግለሰብ ነው። በሱ ምክንያት ሁሉንም እንደዚህ በጅምላ መጨፍጨፍ ልክ ነው ግን?
ትሰማኛለህ? ልክ ከእንደነ ሱራ አይነት ወንዶች ነው እህቴን እየጠበቅኳት ያለሁት።
ቆይ እሺ እኔ ወንድ ነኝ፣ መቼስ አትጠራጥሪማ? ከሱ ጋር የሚያመሳሰለኝን ነገር ንገሪኝ። አይሽ አይደል ወንድ ስለሆነ ብቻ በሱራፌል ሚዛን አይለካም።
ቀጥል።
አይሽ አይደል ወንድ ስለሆነ ብቻ ሰው ሁሉ በሱራፌል ሚዛን አይለካም። ሰው ሁሉ የራሱ አስተሳሰብ አለው።
ታውቃለህ አይደል እንደው የት እንዳሉ የት እንደሚሄዱ ባቅ ኖሮ ወርጄ እሄድ ነበር።
እሺ መጀመሪያ ቤቱ check እናርጋት።
ጭራሽ ቤቱ ትሄዳለች።
አረ አረጋጊው፣ የቤተሰቡ ቤት ነው። ለነገሩ መንገዳችን ላይ አንድ ካፌ አለ፣ እዛም check እናደርጋቸዋለን።
እንሂዳ።
ዛሬ ደግሞ ምግባቸው ያበደ ነው።
እኔ ግን ምንም የተለየ ነገር አላየሁበትም።
እቺ እኮ ሀሳብሽ ሌላ ቦታ ነው። እዚህ በደልሽ ነው እየበላ ያለው።
እስኪ ተወኝ። ይልቅ ምንድን ነው እነግርሻለሁ ያልከኝ? እስቲ ንገረኝ።
ሰኒ
ወይ
ከልብሽ አድምጪኝ።
ምንድን ነው? አታስጨንቀኝ።
እሺ፣ ግን ቃልሽን እፈልገዋለሁ። ማለት እንደምትወጂኝ እንድነግረኝ እፈልጋለሁ።
ክብሮሜ፣ እኔም እኮ አንተን በጣም ነው የምወድህ።
ሰኒ ምን እያደረግሽ ነው?
እንዴት መጣች?
እንዳትወጪ ብዬሽ ነበር አይደል?
አሀ ይቅርታ፣ ህፃን ልጅ እኮ አይደለችም።
ያናገረ የለም።
እሱ ላገኝ ወጥቼ እኮ ነው።
ማን ነው እሱ? ትናንትና የመጣ ሰው እኮ ነው። ማንን ነው ቀድመሽ ያወቅሽው? ማን ነው ያሳደገሽ?
እንዴ ቆይ ምንድን ነው ልፋትሽ ፍሬ አፍርቶ እሷ ባል እንዲኖራት አትፈልጊም? ቆይ ምንድን ነው ሀሳብሽ?
ሰኒ ወደ ቤት ሂጂ፣ ተናግሬያለሁ።
ሰኒ አትሂጂ፣ በራስሽ ውሳኔ ለመኖር ሞክሪ።
አንተ ሰውዬ አፍህን ዝጋ፣ ዳሜን አታፍላ። ተነሽና ወደ ቤት ሂጂ።
ምንድን ነው የምትጫጫወት? ካፌውን በጠበጣችሁ እኮ።
ሰኒ ሂጂ አልኩሽ እኮ።
ሰኒ እንዳትሄጂ።
ተነሽና ሂጂ።
ሰኒ ሰኒ፣ ቤተሰብሽን መረጥሽ አይደለም? እኔም የእናቴን ህልም እከተላለሁ። እሺ?
እንደ ቤተሰብ መሆን አምሮ ነበር። ጫጩት።
ምንድን ነው የተፈጠረው? እኔ ምንም አልገባኝም።
ሂሳብ አምጡልኝ። ቅዱስ ኤርፖርት አድርሰኛለህ።
ችግር የለውም አድርሳለሁ፣ ግን አልገባኝም። ምንድን
አዎ ለእኔ ኖረችው እናቴ ነች። እኔም የእናቴን ህልም አሳካለሁ። ሂሳብ አልኳችሁ አይደለም እንዴ?
ተረጋጋ። በቃ እኔ እከፍላለሁ። መኪና ውስጥ ሂድ። በግራ በኩል ነው የቆመችው መኪና። ሂሳብ
Hello፣ እንዴ ክብሮ ምን ሆነህ ነው? ምንም አልሆንኩም ትለኛለህ እንዴ? ሻንጣህን ሰብስበህ እኮ ነው የወጣኸው። እኔማ ስላመመኝ እኮ ልከተልህ አልቻልኩም። እሺ በቃ።
ኡፍ፣ ከማን ጋር እያወራሽ ነው?
ከክብሮም ጋር።
ምን ሆነ?
ሄደ እኮ።
የት?
ሻንጣውን ሰብስቦ ነው የወጣው። ስላመመኝ ልከተለው አልቻልኩም። እኔ
እንዴ ወዴት ሄደ?
እኔ ምን አውቃለሁ? አላውቅም። በቃ ተሰናብቶኝ ነው የወጣው።
እንዴ ምን ማለት ነው ተሰናብቶኝ?
እኔ አላውቅም ኒና። በቃ ወይ ለኪራ ደውይና ንገሪው።
እንዴ
ቡሬ ነይ፣ ቡሬ ቡሬ መጣች። ነይ ነይ።
ሀገሬ ናፍቆኝ ነበረ። በልጅነት የሳኩበት የቦረቅኩበት መንደሬ ናፍቆኝ ነበረ። ግን ደግሞ እኮ እናቴ እኔን ስትወልድ በመሞቷ ወፍ ዘራሽ ተብዬ ነበረ። ደጎችም ነበሩ፣ ሁሉም መጥፎ አልነበሩ። አዎ ደጋጎችም ነበሩ። ግን እንደ ተፈጥሮ ደስታን የሚያድስ ምን አለ?
ንጹህ አየር መሳብ፣ ከጓሮ የበቀለ ንጹህ ምግብ መመገብ፣ ብቻ ገጠር በብዙ ተፈጥሮ የተሞላ ነው። የሰውንም መንፈስ ማደስ ይችላል። ሀይሉ፣ በዚህ ሰዓት ውድ ባለቤት ስልክ ማውራት አትችልም። ምክንያቱም ከተፈጥሮ ጋር እንደ ሕፃን ልጅ እየቦረቀች ስለሆነ። ይሄን ቡረቃዋን ለማየትማ እዚህ ድረስ መምጣት ይጠበቅቦታል እኮ እንዴ። ኧረ ኪራዬ ብትችል እኮ እንደማትቀር አውቃለሁ። አባም ደህና ነው፣ ምንም አትጨነቅ። አዎ ኪራዬ። ቆይ ኪራዬ መልሼ እደውልልሃለሁ። ከብቶቹ የሰው እህል ሊበሉብኝ ነው። እሺ ነይ ቡሬ ነይ ነይ። አባ ሳይቀዘቅዝብህ ይጠጣ ቶሎ።
ከመጣሽ ጀምሮ ይህንን ጠጣ ያንን ጠጣ እያልሽ በፈላ ነገር ጨረሽኝ እኮ።
እንዴ አባ፣ እና ሳሉ የሚበስልልህ እኮ ትኩስ ትኩስ ነገር ቶሎ ቶሎ ስጠጣበት ነው።
እሱማ ልክ ነሽ ልጄ፣ ተባረኪ። አንቺ ከመጣሽ እኮ ነው እንቅልፍ እንኳ የሚወስደኝ።
ዋናው እሱ ነው። አሁን በቃ ትኩሱን ጠጣው።
እስኪ አንቺም ጠጪ። ወተት ታልቦ ጠዋት ልሰጥሽ ብመጣ አንቺም የለሽም።
አዎ በቆሎውን ላይ እኮ ሄጄ ነበር።
እንደው አንድ ነገር ገርሞኝ ነው።
እንዴ አባ፣ ለምንድን ነው እንደሱ የምታየኝ?
እናትሽም እንደ አንቺ ታታሪ ነበረች በጣም።
ምን አባ?
ትህትናሽ፣ ለሰው ሀሳቢነትሽ፣ መልክሽ፣ ሁሉም ነገርሽ እናትሽ ራሷን ነው ተክታሽ ሄደችው።
እኔም ግን ስለ እናቴ አውቄ የማወራው ታሪክ ቢኖረኝ ኖሮ ደስ ይለኝ ነበር።
ልጄ አንቺ ስለ እናትሽ ባታወሪም ግን ደግሞ አንቺን ሲያዩሽ ደምግባትሽ የምታስደነግጪ እናትሽን መሳይ ነሽ።
እሷን ነው አይደለም የምመስለው?
ትህትናሽ፣ ለሰው ሀሳቢነትሽ፣ መልክሽ፣ ሁሉ ነገርሽ እሷን ነው ተክታ የሞተችው።
እና ግን ለምንድን ነው ታዲያ የእናቴ እህቶች የማይወዱ?
እነሱን ተያቸው ልጄ። የሰው ልጅ ከተሰጠው ይልቅ የተነጠቀውን ስለሚያይ ነው።
እንዴ አባ፣ ሳትጠጣው እኮ ቀዘቀዘ። ጠጣ።
እሺ።
ጠጣ።
እንዴት አደርሽ ኒና?
ይኸው ኩርምት ብዬ ነው።
ምን ነው?
እንዴ ኪራ፣ ጽናት በጣም ናፈቀችኝ። እንዴ ክብሮምም የለም። እኔ በቃ ቤቱ ሊበላኝ ነው እንዴ። በጣም ነው ያስጠላኝ።
አይዞሽ ትለምጂዋለሽ።
ትለምጂዋለሽ ስትል አልገባኝም። እንዴ የክብሮምስ እሺ ይሁን፣ የጽናትስ ምን ማለት ነው ትለምጂዋለሽ?
በእርግጥ ጽ እኔንም በጣም ናፍቃኛለች። እስኪ ሰሞኑን እሄዳለሁ ብያለሁ። ካልሆነ
አታደርገውም።
ማለት?
እንዴ እኔ እዚህ ሆና ቤት ውስጥ ምን እሰራለሁ? ትቀልዳለህ እንዴ?
እነ ኪያ ይመጡልሻል እኮ።
እንዴ እኔ አላቅላችሁም ኪራ። እንዴ ብቻዬን እዚህ ቤት ውስጥ የምቀመጠው ምን በወጣኝ ነው እንዴ? ሆ።
ወይ ደግሞ በቃ ይዤሽ እሄዳለሁ።
እሺ እሱ የተቀደሰ ሀሳብ ነው።
ሌላስ የምትይው የለሽም?
ምንም የለኝም። በቃ በዛውም ራሴን መንፈሴን አድሼ እመጣለሁኝ።
በይ በቃ ብዙም አታልሚ፣ አትሄጂም።
እንዴ ለምን?
እንዴ ምን ሆነሽ ነው? ዝም ተብሎ ይኬዳል እንዴ?
እንደው ኪራዬ ውሰደኝ እንጂ መኪና ውስጥ አንድም ዝም አይደለም። እየጨፈርኩ እየደነስኩ እየተጫወትኩ በደንብ እያጫወትኩክ ነው የምሄደው።
አይ እንጂ በቃ ትንሽ መስመር ካስያዙሽ ዝም ብለሽ መተርተር ነው አይደል?
ተጫዋች እኮ ነኝ።
ኒና አትሄጂም አልኩሽ። አርፈሽ እዚህ ቤቱን ጠብቂ።
ቆይ ለምን አንደኛችሁን ቆጣ አሰሩልኝም?
እሱን ይኸውልሽ ሄጄ ስመለስ ከዚህ ጋር ተነጋግረን እንወስናለን።
እዚች ቤትማ ብቻዬን ቤቱ እኮ ሊበላኝ ነው። በጭራሽ አላስበውም። እንዴ
እንዲህ አንተ እንደዚህ አማረ ቤት እያለ ነው እንደዛ መኪና ውስጥ ተጣጥፈህ የምታኘው?
እባክህ እዚህ እሱም በጣም ነው የሚደብረኝ።
እንዴት?
ነግሬህ የለ በቃ ይሄ ቤት የቤተሰቦቼ ቤት ነው። በቃ እዚህ ስሆን እነሱን አስታውሳለሁ። ድብርት፣ ጭንቀት እና ጸጸት ይጫጫነኛል።
እንዴ ኪራ እንዴት ነው? ያው ሰምቻለሁ። ደግሞ ቀን እያለሁ የምን መደንዘዝ ነው የምን መተከዝ ነው?
እንዴ ቅዱሴ፣ እዚህም ቤት ወሬ እንደ ማግኔት የሚስብ ጆሮ አለ እንዴ?
ከአንተ ቤት ባይበልጥም እንደውም።
ቆይ እኔ የምለው ቆይ ስለምንድን ነው እያወራችሁ ያላችሁት?
ምንም እንዲሁ እዚህ ቤት ውስጥ ከሻወር ቤት እስከ ሳሎን፣ ከሳሎን እስከ መኝታ ቤት ስለተዘረጉ የጆሮ ጠቢ መስመሮች ስለነሱ ነው እያወራን ያለነው።
አይ ቅዱሴ፣ ይሄን ያላማሩሃል ማለት ነው።
ስማ፣ እንደውም በእንቅልፍ ላይ ስለማይታማ ነው እንጂ ማለት ነው ተኝቼ የቃዠሁትን ሁሉ ነው የሚሰማው።
አሃ አሁን ገባኝ። የምታወሩ ስለ እኔ ነው አይደለ?
አይደለም፣ አይ ስለ መንታህ ነው።
መንታ? የምን መንታ?
ለማንኛውም እኔ ገጠር ጽጋ ልሄድ ነው እና ኒናን ብቅ እያላችሁ እንድታዩት ብዬ ነበር።
ምን ኒና? ኒና ማለት ያቺ ጸጉሯ የአማዞን ጫካ የሚመስለው ልጅ እንዳትሆን ብቻ።
ስማ እንዳሰማኳ አስራ ነው የምትገርፍህ።
ማ እኔ ናቲ ነኝ እሷን የምፈራት? ይኸውልህ እንደዚህ እንደቀስት ነው እንደዚህ የምለጥፋት።
ለማንኛውም ግን ቅዱስ ምን አልከኝ?
አረ ምንም ችግር የለውም። እንደውም ሙሉ በሙሉ እዛ መሆን እንችላለን። ያው የእኔ ቤት ሰው ስላለመደ ባዶ ቢሆን አይከፋውም።
በቃ አመሰግናለሁ አባቢ።
ግን ኪራ እንደው ከገጠር ስትመጣ እንደው ነገር ይዘልን ብትመጣ።
እሺ ምን ላምጣላችሁ?
እኔ እንጃ በቃ ያለውን እንዳለ የተወሰነ ፍሬ አንድ 10 10 ፍሬ ዝም በላይ ይዘህልና እስቲ።
ምን ከብቶቹንም ያምጣልህ?
ኧረ እባክህ ቅዱስ እስኪ አንዳንድ እንዳወራ እንኳን ፍቀድልኝ። እንዲህ ዝም በለኝ እንጂ።
በቃ እሺ የሆነ ነገር አመጣለሁ።
ጎሽ ተባረክ። አንተ ትልቅ ሰው ነህ ታስታውቃለህ። የምር ምን የሚበላ ነገር ምንም የለም።
ወይኔ።
እንደምን አረፈዳችሁ።
እግዚአብሔር ይመስገን።
ደግሞ ነጋለን፣ እንደ ልባችን ልንቦርቅ ነው።
እንዴ ዳዊት እንዴት ነህ? ደህና ነህ?
አንቺ እንዴት ነሽ?
ደህና ነኝ። ቤት ስመጣ እኮ ከተማ ሄዷል አሉኝ።
አዎ የልጅነት አብሮ አደጌን ያጠፋትን ከተማ ላይ ሄጄ እኮ በዛው ቀረሁ።
እና እንዴት ነህ ግን በእናትህ?
እንደምታይ ነኝ። ስንት ነገር አብረን አሳልፈን ማደግ መጣና ለያየን አይደል?
አንተ ደግሞ ምንም አልተቀየርክም፣ እንደነበርከው ነህ።
እኔማ እንዳስቀመጥሽኝ አለሁልሽ። አንቺ ግን?
እኔስ አልተለወጥኩም።
ቀልተሻል፣ በዛ ላይ ደግሞ ወፍረሻል።
አዎ ከተማው ተስማምቶኛል አይደል?
እሱማ የልጅነት ምኞትሽ ነበር እኮ ከተማ ሄዶ ተምሮ መመረቅ። ደግሞ ከተማውም አላሳፈረሽም፣ በደንብ ነው የተቀበለሽ።
አዎ ተመስገን ነው። አንድ ጥሩ ሰው አጋጥሞኝ ነው ለዚያ በቃኝ።
እና ትምህርት እንዴት ነው?
እዚህ ሆነን ከምናወራ ወደ ውስጥ እንግባ እንግባ።
እሺ እኔ ማመጣጤ ጋሼን ለመጠየቅ ነበር። በዛው
በቃ እና እንግባ።
በቃ ልትሄድ ነው?
አዎ።
እነ ኪያ አሻሉክ?
አይ እሺ አላለችም። ኪያ እናቷ ጋር ድሬዳዋ ልትሄድ ነው።
እንዴ ለምን?
ኒና ግን ምን ሆነሽ ነው እንዴ? በቃ እነ ቅዱስ ይመጣሉ።
እና በጅምላ ነው እንደሚሄዱት?
ኒና ባለፈው ያረግሽውን ነገር አልረሳሁትም፣ ግን በቃ ሰውነሽና ተሳሳትሽ ብዬ ነው ዝም ያልኩት። አሁን ግን ጽናት ስትመጣ የራስሽን ህይወት እንድትጀምር ይፈልጋለሁ።
ኪራ አሁን ላይ አልዋሽም፣ ብቸኝነት ለእኔ ብርቅ አልነበረም። ግን በቃ እናንተን ሳላስበው ለመድኳችሁ።
አሁን ላይ ማንንም መልመድ እስከሚያቅተኝ ድረስ ነው እናንተን የለመድኳችሁ። በፊት ላይ ብርቅ ያልነበረው ብቸኝነቴ አሁን ላይ ግን ያስፈራኝ ጀመር። ማንም እኮ የለኝም ኪራ።
ነገሮች ይረጋጋሉ ብዬ ነበር ዝም ያልኩሽ። ግን ከጽናት እጅ በልተሽ ይህንን ማድረግሽን ብትሰማ ምን እንደሚፈጠር አስበሽዋል?
አውቃለሁ አጥፍቻለሁ፣ ግን ደግሞ ለመኖር ስል ነበር።
ኒና፣ ምንም ቢሆን የሰውን ህይወት ካብንደሽ የራስሽን ህይወት ለመገንባት አትሞክሪ። ግፍ እኮ በጣም መጥፎ ነው።
አይመስለኝም፣ ግን ህይወት እንደምታስባት ቀላል አይደለችም። እኔ ደግሞ ኖርኩኝ ስል እንደዛ ስታስፈራራኝ እኔ ምን ላድርግ?
አይገባም፣ ግን ያልኩሽን አስቢበት።
እሺ በቃ የሚበላ ላቅርብ?
አዎ አቅርቢ። ናሆምም ይመጣል።
እሺ በቃ።
ባለፈው ካየሁት በጣም ተሽሎታል ጋሼ።
እንዴ ልጄን አግኝቼ መድኃኒቴን እንዴት አይሻልም?
አዎ ጽናት ጎበዝ ልጅ ናት። ተምራ ዶክተር እንደምትሆን አልጠራጠርም።
አዎ እሆናለሁ።
አሁን ግን ስንት ደረሽ?
ትምህርቱን እኮ
አሁን እሱን በኋላ አውሩትና እኔን አጫውቱኝ እስቲ።
ምን ላጫውቶት ጋሼ? ድሮ ቢሆን ነበር፣ አሁን ቤቱ እንደዚህ ባዶ ሆኖ።
ለወትሮው ሁላችንም ተሰብስበን ነበር የምናወራው። አሁን ግን ሁሉም በየቤቱ ሆኗል የሚያወራው።
ልክ ብለሃል አባ። የድሮ ፍቅራችን መተሳሰባችን ቢመለስ ደስ ይለኝ ነበር።
አይ ልጄ፣ እኛስ የምናወራው ታሪክ አለን። እናንተ ለልጆቻችሁ ምን እንደምትሏቸው እንጃ።
እሱን ተምራ ተመርቃ አግብታ ታስብበታለች አደል?
ልክ ብለሃል።
በቃ እኔ ቡና ላፍላ።
ቡና እንደማልወድ እያወቅሽ ባይሆን ስራ ከሌለሽ መስክ ብንሄድ ደስ ይለኛል።
አባ
ሂዱ አብራችሁ፣ እኔም ትንሽ ልተኛ።
እሺ፣ ደህና ይዋሉ ጋሼ።
እሺ። አይ ትምህርት አለ ሰው ባሰበበት መንገድ አይሄድ።
ወዴት ነው? ቁርስ እኮ ምናምን ላቀራርብ ነው።
ትሰሚኛለሽ አንቺ ልጅ፣ ወዴት ነው ብለሽ እንዳትጠይቂኝ ብዬ ብዙ ጊዜ ነግሬሻለሁ። ሚስቴ ራሱ ጠይቀኝ አታውቅም። እሺ
ምናልባት እሷ የት ገባ የት ወጣ ግድ ካልሰጣ ብዬ እኮ ነው።
ምን አልሽ አንቺ?
ምናልባት ግድ
ትሰሚኛለሽ? ይኸውልሽ ባለፈው ይቅርታ አድርጌልሽ ሊሆን ይችላል። ያ ማለት ግን እንደፈለግሽ act ታደርጊያለሽ፣ አፍሽን ትከፍቻለሽ ማለት አይደለም። እሺ ሰማሽ?
እና ዛሬም ልትመታኝ ነው?
አዎ፣ ስለ ምሩ ማውራት የማታቆሚ ከሆነ እጠፈጥፍሻለሁ።
ቆይ ለምንድን ነው የምታስፈራራኝ?
ይኸውልሽ ምክንያቱም ልንገርሽ፣ ምክንያቱም ይሄ ክፍት አፍሽ ምን ማውራት እንዳለብሽ ስለማይመርጥ ነው። እሺ
እሺ ጭቅጭቁን እንተውና ቁርስ ላቀራርብና እንብላ።
አፈርቢ።
ቆይ ለምንድን ነው እንደዚህ የሚያደርገው ላይ እኔ ለእሱ ጥሩ ለመሆን ነው እየሞከርኩ ያለሁት። ያቺ እንደ መላክ የሚያያት ሚስቱን እንዲረሳ ነው እያደረግኩ ያለሁት። ቆይ ምንድን ነው እንደዚህ የሚያደርገው?
መጀመሪያ ግን ለትምህርት ስትሄጂ በዛው ቀልጠሽ ትቀሪያለሽ ብዬ አልጠበኩም ነበር።
እኔም እኮ አልመቻች ብሎኝ እንጂ መቅረቱን ፈልጌው አይደለም።
እንደው ጋሼ ከዛ ከፍቃሪሽ ከፈለቀ ጋር ግጭት ውስጥ ገብቶ እንዴት በዛው ዝም አልሽ?
ምን ማለት አልገባኝም።
እንዴ ጋሼ ልጄ ለልጄ ከተባለ በኋላ ቃል አፈረስክ ተብሎ ጥቁሩን በሬ ካሳ እንደከፈለ አልሰማሽም?
ምን
አልነገሩሽም እንዴ? ነገር ላብርድ ብለው እኮ አንቺ ጋር መጥተው ነበር።
እኔ ምንም የማውቀው ነገር የለም።
አይ ጋሼ ከልባቸው አባት ናቸው እኮ። አንቺ እንዳትደነግጪ ትምህርትሽ ላይ ትኩረት እንድታረጊ ብለው እኮ ነው ዝም ያሉት።
እና አባ ይሄን ሁሉ ነገር ከኔ ደበቀ?
ወይኔ ነገር አበላሸው መሰለኝ።
አላበላሸም፣ እንደውም አስተካከልኩ።
እኔ እኮ ያወቅሽ መስሎኝ ነበር። ጽናት፣
አንቺ ጽናት፣
ምን ሆናል? ሻዩን አትጠጣውም?
እስቲ ቢያንስ እንኳን ስኳር እንኳን ጨምሪበት።
ውይ ስኳር ለህፃናት አይመከርም።
እሺ ማዘር ትሬዛ ግድ የለሽም ትንሽ ጨምሪልኝ።
አንተ በእናትህ ዝም በል፣ እዚህ ሻይ ውስጥ እንዳትገባ።
አንቺ እንደውም ማዘር ትሬዛ አይደለሽም፣ አንቺ ማዘር ጉሬዛ ነገር ነሽ። ምን ትመስላለች በእናታችሁ?
አንተ ዝም በል እንዴ!
ተይ ግን ተይ።
አንተ በሄድክበት ሰውን ሁሉ መተንኮስ ነው ስራ።
እንዴ የለም።
ዝም አትለውም እንዴ? ይኸውልህ ኪራ፣ አንተ ከሄድክ በኋላ የቤት ተቀጣጥሎ አንድ ነገር ውሎ ቢጠብቅን አያገባኝም። እሺ
ኒና እስኪ ውሃ አምጪልኝ።
ምን ነው?
ምን ያርግ? ይኸው የዚችን አሲድ የሆነ ሻይ ጠጣ። ልጁ እንዴት አይጥመው? ተጠማ እኮ።
በቃ እሺ፣ እጄ ላምጣ።
ኧረ እባክህ አንተ ልጅ ተው፣ ኒናን አታስቆጣት።
አዎ በቃ ቤቱን ተስማምታችሁ ጠብቁ።
ተስማምታችሁ ነው ወይስ ተስማምተን?
እሺ ተስማምተን።
ደግሞ ግድ የለም ሁለታችሁ ምንም እንዳታስቡ። እቺ ኒና የምትባል ሴት በተኛችበት ይሄን ጸጉሯን ቆርጬ ጣራ ላይ ካላይ ያስቀምጠዋለሁ። አይደለም ሌባ ወፍ ራሱ ወፍ ዝር አይልም። ተውት እሱን።
ኧረ እባክህ እንዳትሰማ።
የምሬን እኮ ነው። አንዳንዴ ጸጉሯ ቆሞ እንዴት እንደምታስፈራ የሆነ መንፈስ ነው የምትመስለው። እኔ እንዴት እንደለመዳችኋትም እኔ አላውቅም። እስኪ ሳትቀመጭ ለእኔም አምጪልኝ። ነገሩ ግድ የለም ለክፉ ቀን ያስቀመጥኩት አለ፣ እሱን እጠቀማለሁ።
ታንከር።
ግድ የለም እዚህ አሁን ሰው ፊት ነው ያለሽው፣ ምንም አልልሽም።
ምን ልትሆን?
እሱን ካላሳየሁሽ አይገባሽም። እዚህ ውስጥ ደፍቄ ነው የምገልሽ። ቆይ
ቤት እንጃ በሰላም ቆየቱ።
ጭራሽ አይጥና ድመት ሆኑ እኮ።
ኪራ፣ እኔ በድመት ተው።